የተከበራችሁ ተመልካቾቻችን፣ ዝግጅታችን አሁንም ቀጥሏል። እንግዲህ እንደምታዩት ትንሽ ክረምት ከመሆኑ ጋር ተያይዞ ያዳልጣል። አሁን የምንገኘው የእንሰት ማሳ ውስጥ ነው። ቀደም ሲል እንግዲህ እንደነገርናችሁ እዚህ በተለይ በአረፋ ኢደል አድሃ አረፋ በዓል ዋዜማ ላይ በድምቀት ሴቶች ልዩ ልዩ ዝግጅቶችን ያደርጋሉ። ከነዚህም መካከል አንደኛው የአተካኖ ወይም የቡላ አተካኖ፣ ጎመን ክትፎ እንዲሁም ቆጮና መሰል ምግቦችን፣ ባህላዊ ምግቦችን የሚያዘጋጁበት ልዩ ስነ ስርዓት ነው። ይህ ስነ ስርዓት ደግሞ የሚጀምረው ከዚህ ከእንሰት ማሳ ውስጥ ነው። እዚህ እንሰት ማሳ እንግዲህ አባቶች እንሰቱን ከጣሉ በኋላ ሴቶች አንስተው የመፈቅፈቅ እንዲሁም ደግሞ ለቡላነት ወይም ደግሞ ለአተካኖነት ዝግጁ እንዲሆን የሚያደርጉበት ቦታ ላይ እንገኛለን። አሁን ይህንን ፕሮግራም ወደ እናንተ እናደርሳለን። ሴቶቹ እናቶች ባህላዊ ጨዋታቸውን እየተጫወቱ በምን አይነት መልኩ ይህንን እንሰት ያዘጋጃሉ የሚለውን የምንከታተል ይሆናል። አብራችሁን ቆዩ።
ሙሉ ለሙሉ ባልሆነ ችግር የለም። ተከሸን አበጉያና ነው ያው ጂጃን ጅላል። ያው ባህለ ከተጉያና ነው ያደጉት ከለው። እሺ፣ እሺ፣ እሺ።
ተመልካቾቻችን፣ እንግዲህ እንሰቱ ከተቆረጠ በኋላ እዚህ ቦታ ላይ ቀደም ሲል ባያችሁት አይነት ዝግጅት መልኩ 2 ሳምንት ያክል በእንደዚህ አይነት መልኩ አሁን ሲሸፋፈን ባያችሁት መልኩ ይቀመጣል ብለው እናቶች እየነገሩን ነበረ። እንግዲህ እንሰቱ ከተፋቀ በኋላ ለቡላ የሚሆነው ተጨምቆ ወጥቶ በእንደዚህ አይነት መልኩ ኮባ ለብሶ ይቆያል ማለት ነው። በነገራችን ላይ እዚሁ እግረ መንገዳቸውን ደግሞ ሌሎች እናቶች ሌላ ምሳና መሰል ዝግጅቶችን ያዘጋጁና እዚህ ሲሰሩ ለነበሩት፣ ሲደክሙ ለነበሩት በምታዩት አይነት መልኩ የተዘጋጀ ምግብ ይዞ ይመጡና ቡናም ይመጣል። እዚህ የደቦ አይነት በጋራ የሚበሉበት ፕሮግራም አለ። እንግዲህ እስቲ ምንድን ነው ይዛችሁላቸው የመጣችሁት? እናቶች ሲደክሙ ሲለፉ ለነበሩት ምሳ ይዛችሁ መጥታችኋልና እስቲ ያለውን ነገር አስረዱኝ።
ይሄን እንሰት ከጠዋት ጀምሮ ስለሰሩልኝ እኔ ደግሞ ምሳ አዘጋጅቻለሁ። ያው አንድ ላይ ሆነን ያው እንበላለን ማለት ነው።
ምንድን ነው ያዘጋጃችሁላቸው የመጣው ነገር?
የመጣው ነገር ቆጮ፣ ጎመንና አይቤ ተዘጋጅተዋል።
በአይቤ በቅቤ
በቅቤ ተደርጎ በሚጥሚጣ ተለውሶ ይበላል።
ተመልካቾቻችን እንግዲህ እናታችን እንደነገሩ ነው ሲሰሩ ለነበሩት የጉልበታቸውን ድካማቸውንም እንዲያሳርፉበት እዚህ ጋር ዙማ ሙጃ ነው የሚባለው አይደለ? ዙማ ሙጃት፣ ዙማ ሙጃት የተባለውን የምግብ አይነት አዘጋጅተው አምጥተው አሁን እንግዲህ ሁሉንም አንድ ላይ mix እየተደረገ እየተቀላቀለ ያለበት ነው። ይህንን ደግሞ ይበላሉ። ቆጮው ቡናው አለ። በጣም ደስ የሚል ስነ ስርዓት ነው። አሁን ከዚህ በመቀጠል እንግዲህ በቀጥታ እዚህ ጋር ቅድም ሲፋቅ ያያችሁት እንሰት ቀጥታ ወደ መቆላት ከዛም አልፎ ወደ መዘጋጀት ተጨምቆ ወደ መዘፍዘፍ እንዲህ አይነት process ኦች ወይም ሂደቶች እንዳሉት እየነገሩ ነው። ያንን ደግሞ የምናስቃኛችሁ ይሆናል። አሁንም በድጋሚ በያላችሁበት መልካም በዓል ይሁንላችሁ። አብራችሁ ቆዩ።
والنعمة لك والملك لا شريك لك.
ያው የምንገኘው ስልጤ ዞን አልቾ ወሪዶ ወረዳ ይባላል። ያለንበት ቀበሌ ወደ ሽልማት ነው የምናከብረው። በአመት አንዴ ለአረፋ ነው የምንቀባው። ይህንንም ስራ የሚሰሩት ሴቶች ብቻ ናቸው። ተሰብስበው በተራ ተራ በየተራ የእያንዳንዱን ቤት ያስውባሉ ማለት ነው። በአረፋ ዋዜማ ነው ይሄ ነገር የሚደረገው። ይህ የምታዩት ጥቁር ቀለም ቅድም እንዳየ ነው ያው ከዚህኛው ከድንጋይ ከባትሪ ድንጋይ ነው የሚወጣው። ለመጀመሪያ የምንቀባው ይሆናል ማለት ነው። ጥቁር ቀለም ነው። በርበሮ ይባላል። ይሄኛው ነጭ ነው። ሁለተኛ ላይ የምንቀባው ነው። ሶስተኛ ላይ ደግሞ የምንቀባው ናዞ ይባላል። የሚመጣውም ናዞ ከሚባል አካባቢ ነው። ወደ 1 ሰዓት ተኩል ተጉዘን ጫካ ውስጥ ነው የሚቆፈረው ማለት ነው።
ቀለሙ የሚቀባበት ሰዓት ያው 15 ሳምንት ሲቀረው ነው ለበዓሉ ለኢዱ ማለት ነው። በዛ ሰዓት ነው ያው የምንቀባው ቀለሙ። ተሰባስበን ያው በ group ሆነን ነው የምንቀባው። ዛሬ ለአንዳችን ነገ ለአንዳችን እያልን ነው የምንቀባው። ዞሮ ነው የምንቀባው በየግሩፓችን ማለት ነው። ያው ዛሬ ያው የእኛ ተራ ስለሆነ የኔ ተራ ስለሆነ ያው እዚህ ለእኔ እንቀባለን ማለት ነው። ነገ ደግሞ በዛኛው ለእሷ ሄደን እንቀባለን። ከነገ ወዲያ ደግሞ ለእሷ እያልን እንቀባለን ማለት ነው።
።
ውድና የተከበራችሁ ተመልካቾቻችን፣ አሁንም እየተከታተላችሁ የምትገኙት በጄሉ ቲቪ ወደ እናንተ እየደረሰ ያለውን ልዩ የኢደል አድሃ አረፋ በዓል ዝግጅታችን ነው። የዘንድሮን ኢድ እንግዲህ ቀደም ሲልም ስናሳያችሁ እንደነበረው በአልቾ ወረዳ እዚህ ሽልማት የሚባለው አካባቢ ተገኝተን ባህላዊ አከባበሩ ምን ይመስላል፣ እንዴት ነው እዚህ አካባቢ ያለው ማህበረሰብ ይህንን ልዩ የአረፋ በተለይም የኢደል አድሃን በዓል በምን አይነት መልኩ ነው የሚያከብረው እያለን ባህላዊ ትውፊቱን፣ ሃይማኖታዊ እንግዲህ ባህሪያቶቹ ምን ይመስላሉ የሚለውን ወደ እናንተ እያደረስን እንገኛለን። ቀደም ሲል እንዳያችሁትም እንግዲህ ሴቶች በተለያየ ተራ በመመደብ ከሳምንት አስቀድሞ እዚህ አካባቢ ላይ ከጫካ ወይም ከገጠር ወይም ደግሞ በጣም ከሚኖሩበት ወደ ተራራ አካባቢ ከፍ ብለው ሄደው አፈር ቆፍረው አምጥተው ቤት የሚያስውቡበት እንዲሁም ደግሞ ለአረፋ ዝግጅት ቅድመ ዝግጅት መጀመሩንም ከሚታይባቸው ስነ ስርዓቶች መካከል አንዱ ነው። ይህንን ነው ስንከታተል የነበረው። በርበራ፣ ናዞ እነዚህ ከሚባሉ እንዲሁም ከጥቁር የድንጋይ ከሰል የመሳሰሉት ሶስት ቀለሞችን እየመረጡ ቀዩን፣ ነጩን፣ ጥቁሩን ቤት በመቀባት እያስዋቡ ያሉበት ልዩ እንግዲህ ስነ ስርዓት ነው እየተከታተልን ያለ ነው። በነገራችን ላይ በጣም ለየት የሚያደርገውም ሴቶቹ ይህንን የቀለም መቀባት ስነ ስርዓት ሲያካሂዱ የራሳቸው የሆነ ባህላዊ ዜማዎችን፣ ባህላዊ ጨዋታዎችንም እየተጫወቱ ደስ በሚል መልኩ እንግዲህ የአረፋን መድረስ አረፋ በዓል ቅድመ ዝግጅት እያደረጉ ይገኛል። ዝግጅታችን አሁንም ይቀጥላል። ሴቶቹም ቀለሙን እየቀቡ ነው። ሌሎችም ባህላዊ ትውፊቶች ምን ይመስላሉ ብለን እንግዲህ እኛ እየዳሰስን እንገኛለን። በድጋሚ አብራችሁን ቆዩ። መልካም የኢደል አድሃ አረፋ በዓል ይሁንላችሁ።
አረፋ ሰንጋ ቃነኔ የባቤዮ ዬ ዬ ዬ ዬ ዬ የባቤዮ ዬ ሰንጋ ቃነኔ የባቤዮ ዬ ዬ ዬ።
والنعمة لك والملك لا شريك لك.
ተመልካቾቻችን፣ ዝግጅታችን አሁንም ቀጥሏል። እንግዲህ ሴቶች በይበልጥ ትኩረት ሰጥተው ከዒደል አድሓ ዋዜማ ላይ የሚዘጋጁበት የተለያዩ ስነ ስርዓቶች አሉ። ቀደም ሲል ስታዩት እንደነበረው ሴቶች ቀለም የመቀባት፣ ቤትን የማስዋብ ስራ እህቶች እንግዲህ ሰብሰብ ብሎ ተራ በተራ የአንዷን ቤት ሲጨርሱ ተከታይነት የአንዷን ቤት እያሉ በእንደዚህ አይነት መልኩ እንግዲህ ቀለም እየቀቡ ነው። ሌሎች ደግሞ እድሜያቸው ተለቅ ያሉ እናቶች ደግሞ አሻም አሻም እያሉ እንግዲህ እያበረታቱ ቡናውንም ቡላውንም ይዘው እየመጡ እንግዲህ በርቱ እያሉ ማበረታቻ ሲያደርጉ እያየን ነበር። አሁን ደግሞ የምንገኝበት ቦታ ላይ ቡላ ለማዘጋጀት እንግዲህ ዝግጅት ላይ ይገኛሉ። እዚሁ አልቾ ውሪሮ እንግዲህ ሽልማት የሚባለው አካባቢ ላይ ነው የምንገኘው። መጥቶ ብዙ step ኦች አሉት። ይቆላል፣ ከዛ በድጋሚ በውሃ ይደረጋል። የተወሰነ ነገር እንግዲህ ይሄ ከየት ነው የመጣው፣ እንዴት ነው የሚዘጋጀው፣ ለምንስ ነው የምትጠቀሙበት የሚለውን እስቲ ትንሽ ንገሪኝ።
አሁን ይሄ የምንጠቀመው የመጀመሪያ ከእንሰት ነው የሚጀመረው። እንሰቱ ይነሳል፣ ይፋቃል። ከዛ ከተፋቀ በኋላ ነው የሚጨመቀው። ከተጨመቀ በኋላ ቆጮ ውስጥ ይቀመጣል። ከተጨመቀ በኋላ ቆጮ ውስጥ ይቀመጣል። ከዛ በኋላ አሁን ለአረፋ አምጥተን ነው ምንቆላው ቡላውን። ከቆላ ነው በኋላ አሁን ለቀኑ ነው፣ ይሄ ለዋዜማው ነው ማለት ነው። ለሴቶች አረፋ ነው።
በልዩ ትኩረት በተለይ የ9ኛው የዙል ሂጃ ቀን ወይንም ደግሞ የዋዜማው ቀን ላይ የተለያዩ ነገሮች ይዘጋጃሉ። ምን ምንድን ነው የምታዘጋጁት? በዚህ ቀን ሴቶች በይበልጥ ትኩረት ሰጥታችሁ የምታዘጋጁት ምን ምንድን ናቸው?
ያው መጀመሪያ የቡላ ተካኖ ነው። በኋላ ቀጥሎ ቆጮና በሀይቤ በጎመን ነው የምናዘጋጀው ዛሬ ቀን ማለት ነው። ነገም ከይርድ በኋላ፣ ከይርድ በፊት እንደዛ እናዘጋጃለን ቆጮ በሀይቤ።
አሁን ምንድን ነው እያረጋችሁት ያላችሁት? ቡላውን እንሰቱን አሁን እናንተ ጋር የሚሰራው ምን የማድረግ ስራ ምን እንዲሆን ነው እንደሱ የምታረጉት?
አሁን አተካኖ ነው የምንሰራው ማለት ነው። አሁን
ከእናንተ በኋላ አሁን ቀጥታ ወደዛ ሄዶ ምንድን ነው የሚደረገው? Step ኡ ወይም ደግሞ ቅደም ተከተሉ እንዴት ነው?
እኛ እንደዚህ ካረግነው በኋላ ይቆላል። ከተቆላ በኋላ በውሃ ይጨመራል። ከዛ አይቤና ቅቤ ይጨመርበታል። ሚጥሚጣ ይደረግበትና ሰው ይበላዋል።
በጣም እንግዲህ በጣም ተወዳጅ ከሆኑ ምግቦች መካከል አንዱ ነው የቡላ አተካኖ። በተለይ በስልጤ ማህበረሰብ ዘንድ እጅግ በጣም ቦታ የሚሰጠው ልዩ ባህላዊ ምግብ ነው። ከጥንት ጀምሮ እንግዲህ ከእንሰት ተነስቶ እዚህ ደረጃ ደርሶ በድምቀት በተለይ በአረፋ 9ኛው ቀን ወይም ደግሞ እዛ ካዕባ አካባቢ ያሉት ወይም ሐጅ ስነ ስርዓት ላይ የሚገኙት ሰዎች አረፋ ተራራ ላይ ቆመው ዱዓ በሚያደርጉባት ልዩ ቀን ላይ እዚህ እንግዲህ በድምቀት ሴቶች በእንደዚህ አይነት መልኩ አዘጋጅተው ይህንን ቀን ያሳልፉታል። በጣም ደስ ይላል። መልካም በዓል ይሁንልሽ። ውድና የተከበራችሁ ተመልካቾቻችን ልዩ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ በዚህ አልቾ ሽልማት የሚባለው አካባቢ ላይ ተገኝተን ልዩ የሆነውን በዋዜማው ዕለት የሚከበረውን በድምቀት ሴቶች የሚዘጋጁበትን የአረፋ ኢደል አድሃ በዓልን ነው ወደ እናንተ እያደረስን የምንገኘው። ቀደም ሲል እንዳያችሁት ቅደም ተከተሉን ጠብቆ እንሰት ከመፋቅ አንስቶ ከዛ በኋላ እዚህ ጋር እንዲመቻች ይደረግና ወደ መቁላቱ ስነ ስርዓት ነው የሚመጣው። እንደው ለምን ያክል ጊዜ ነው የምትቆሉት? ምጣድ ከገባ ምን ያክል ጊዜ ነው የሚፈጀው? አሁን እንደዚህ በሰለስ የሚባለው ምን ሲሆን ነው?
8 ደቂቃ ያህል ይቆላል። ምጣዱ ከተመቸ 8 ደቂቃ ተቆልቶ ወጥቶ ወደ ውሃ ይገባል። ውሃ ጋር ከገባ 30 ደቂቃ የሚያህል ውሃ ይጠጣና ተዘፍዝፎ ወደ ሳኑ ይወጣል።
ይዘፈዘፋል።
ወደ ሳኑ ከተገለበጠ በኋላ ደግሞ ትንሽ ቆየት ተብሎ ደረቅ ሲል ውሃው መጠጥ ሲያደርግ ይታሻል።
እንደው ይሄ የቡላ ተካኖ አሁን እዚህ ጋር መቁላቱ ያስፈለገበት ምክንያት ምንድን ነው? ምን እንዲሆን ነው የምትቆሉት?
የባህል ነው። ለባህላችን ለሴቶች ቀን የምናዘጋጀው ለቅድሚያ ለቡና ቁርስ ተብሎ የሚዘጋጀው አተካኖ ነው፣ ባህሉ ነው ማለት ነው። ያው ከአተካኖ መልስ ያው ቆጮ አለ፣ ጎመን ክትፎ አለ፣ አይቤ አለ። ያው ይዘጋጃል እንደየቤቱ ነው። አዝማሙጃት የሚባልም ነገር አለ። የተለያየ ነገር ተዘጋጅቶ ለሴቶች አረፋ ይሸኛል።
ጭሱ እንዴት ነው? በጣም እኔ ከአቅሜ በላይ ሆኗል። እናንተ በጣም ለምዳችሁታል መሰለኝ።
እኛ አይናችንን ለምዶታል። ያው እናንተው ስላለመደ ነው እንጂ አይናችንን ለምዶታል።
አሁን ከእናንተ ጋር ተቆልቶ ካለቀ በኋላ ቀጥታ ወደ ውሃ መዘፍዘፉ ነው የሚሄደው ማለት ነው። በጣም ጥሩ። እንደው ብዙ ጊዜ እንዲህ አይነት አተካኖች የሚዘጋጁት ከአረፋ ውጪ ለምን አይነት ፕሮግራሞች ይዘጋጃሉ?
ለባህል ለሆነ አስፈላጊ ለሆነ ነገር እንግዳ ሲመጣ የእንግዳ መቀበያ ጨዋ ምግባችን ይሄ ነው። ጥሩ ምግባችን ይሄ ነው። ይሄን ነው በዚህ በቡላ ነው እንግዳችን የምንቀበለው፣ የክብር እንግዳችንን የምንቀበለው።
እንዳያችሁት ነው እንግዲህ ጭሱ ለኔ በጣም ከአቅም በላይ ሆኗል። እናቶቻችን ይህንን ነገር ያው በተለይ በአረፋ ልዩ ቦታ ስለሚሰጥ በዚህ እንደ ስልጤ ዞን እናቶች በትኩረት ሴቶች በትኩረት በልዩ መልኩ ያዘጋጁታል። አሁን ከሚቆላበት ቦታ ከወጣ በኋላ ያለውን ደግሞ ሂደት ምን ይመስላል የሚለው እናያለን። አሁንም በድጋሚ መልካም በዓል ይሁንላችሁ። አብራችሁን ቆዩ።
والنعمة لك والملك لا شريك لك።
ተመልካቾቻችን ያው እንዳያችሁት ጭሱ በጣም ከባድ ነው። አይን ያቀላል፣ እንባ በእንባ የሚያደርግ ነው። ቢሆንም ግን በራሱ ይሄንን ስሜት መጋራቱ የሚያስደስት ነገር አለ። ቀደም ሲል እንዳያችሁት ከተቆላ በኋላ ደግሞ እዚህ እናታችን ያው ውሃ ውስጥ አድርጎ በውሃ እየጨመቁ እየዘፈዘፉ እያቆዩት ነው። ውሃው ቀዝቃዛ ነው ውሃው ወይስ ሙቅ ነው የሚሆነው? እዚህ ጋር
ቀዝቃዛ ውሃ ነው። ብዙ በጣም እንትን ያሸንዳ በረዶ ውሃ ካልሆነ ቀዝቃዛ ውሃ ማንም ችግር የለውም።
ምን እንዲሆን ነው አሁን እያደረጋችሁት ያላችሁት? ከዚህስ በኋላ ምንድነው የሚደረገው? እንደዚህ
ይኸው ይሄን ውሃ ይሄ ለዚህ ደቂቃ ያህል መጠጥ ካለ ከወሰደ ወዲህ አሁን ይሄ ውሃ እንዲጣፈፍ ነው እንደዚህ የሚደረገው። ውሃው ትንሽ ጠፈፍ ካለ በኋላ ወዴት ይገለበጣል? ወደ ሳህኑ ይገለበጣል ማለት ነው። ወደዚህ የሚገለበጠው ይሄን ውሃ ትንሽ ጠፈፍ ብሎ እንትን ከደረቀ በኋላ ይኸው እንደዚህ ታሽቶ ማለት ነው። እንደዚህ ይታሽና ይኸው እንደዚህ ሲለቅ በቃ በኋላ ይዘጋጃል። አይቤ ቅቤ ይጨመርበታል። ያው ወደ የሚበላበት ይደርሳል ማለት ነው።
እዚህ ላይ አሁን አይቤና ቅቤ ጨምሮ መብላት ብቻ ነው የቀረው ማለት ነው።
አዎ፣ ትንሽ ሲደርቅ ይታሻል። ይታሽና እንደዚህ መልቀቅ አለበት። አሁን እንደተነኮረው እንደዚህ ሲለቅ ታሽቶ ቅቤና አይቤ ተጨምሮበት ወደ ሰው ቀርቦ ይበላል።
እናመሰግናለን ተመልካቾቻችን። የቡላ ተካኖ እንግዲህ ከእንሰቱ አንስቶ የሚሄድበት ቅደም ተከተሉ step ኡ ይህንን ይመስላል። አሁን ከዚህ በኋላ የቀረው እንግዲህ በተለይ አባወራዎች፣ የተለያዩ የክብር እንግዶች በልዩ ጊዜ እንግዳም ሲመጣ እንደሚያዘጋጁት እየነገሩን ነበር። ይህንን የቡላ ተካኖ በቅቤ በአይብ ተደርጎ ተከሽኖ ደግሞ ለገበታ የሚቀርብ ነው የሚሆነው። አብራችሁን ስለቆያችሁ አሁንም በድጋሚ ከልብ እናመሰግናለን። መልካም በዓል ይሁንላችሁ።
ተመልካቾቻችን እንግዲህ በዚህ በሴቶች በልዩ ትኩረት በሚያዘጋጁት የኢደል አድሃ አረፋ በዓል ዋዜማ ላይ ሌላኛው ከቡላው ወይም ደግሞ ከአተካኖ በተጨማሪ የቆጮና እንዲሁም ደግሞ የጎመን ክትፎ የማዘጋጀት ነው። ለዛም እንዲሆን እንግዲህ አሁን እየተቀነጠሰ ወደ እንትኑ እየተጨመረ ነው፣ ወደ ድስቱ እንዲቀቀል ማለት ነው። ይህንንም ሂደት ምን ይመስላል የሚለውን ትንሽ ይነግሩናል። እንዴት ነው የምታደርጉት? ከቀነጠሳችሁስ በኋላ እዚህ ከገባ በኋላ ምንድን ነው የሚሆነው? የጎመን ክትፎ ለማዘጋጀት ሂደቱ እንዴት ነው?
እንዲህ የሚቀነጠሰው ማለት ነው። ይሄ የሚባለው ይሄ ካሽቴ የሚባለው እና ክትፎ የሚባለው ይኸው እንደዚህ ያለው ቆሻሻ ምናምን ተለቅሞ ተራክፎ ታጥቦ ይቀቀላል። ይኸው እንደዚህ ማለት ነው። ተቀቅሎ ከወጣ በኋላ ይከተፋል። ይከተፍና በእንትን በቅቤ ይለወሳል። በቅቤ ይለወስና ያው በጣባ ይገባል። እሱ ነው በአንድ በኩል አይቤ፣ በአንድ በኩል ጎመኑ፣ ያው ፍንታ ፍንቶ ይባላል። የሴቶች ቀን ይሄ ነው የሚዘጋጀው ለሴቶች አረፋ ማለት ነው። ይሄ ደግሞ ያው ካሽቴ የሚባለው እንዲህ ከተቀነጠሰ በኋላ ትንሽ ምጣድ ላይ ገብቶ እንትን ጠውለግ ጠውለግ ይደረግና ወደ ድስቱ ይመለሳል። እሱ በሰል ብሎ ሲወጣ በቅቤ ተለውሶ የሚበላ ካሽቴ የሚባል
والنعمة لك والملك لا شريك لك።
የሴቶች አረፋ ቀን ነው። ይሄ የተካኖ ያው የባህላችን ምግብ ነው። ከራት በፊት የሚቀርብ የቡና ቁርስ የሚሆን ነው ማለት ነው። አሁን ይሄ የተካኖ ጀባ ተብሎ ከተበላ በኋላ ከዛ በኋላ ያው እራት አለ። ቆጮ አይቤ በጎመን ክትፎ ይበላል። ይሄ ዛሬ የሴቶች የአረፋው ቀን የመጀመሪያ የቡና ቁርስ ነው። እና ያው ይሄ የቡና ቁርስ ከመሆኑ የተነሳ የመጀመሪያችን የሴቶች አረፋ ቀን የቡና ቁርስ ነው። ጎረቤትን ቤተሰብን የመጣውን እንግዳ ተቀብለን በዚህ ነው የምናስተናግደው። ያው ቀጥለናል ማለት ነው። እንግዳ መቀበል ማስተናገድ፣ ያው ጎረቤት ከዙሪያ የሚታየው ሁሉ እንግዳ ነው። ለቡና የተጠራ ነው። ቡና እንደዚህ ነው በባህላችን በጋራ ነው የሚጠጣው።
እየነገራችሁ መሀል መሀል ላይ የሚወራ ነገር ካለ አውሩ።
አሁን ያው ቅቤ መድፋት ጀምራለሁ። ከቅቤ በኋላ ያው ጀባ የሚል ሰው አለ። ተነስቶ ይሄን ቡናውን ጀባ ይላል። ከጀባታው በኋላ ይሄ ቅቤው ከተደፋ በኋላ እንትን ተብሎ ተደባላልቆ ይበላል። ለመጣውም እንግዳ ለቤቱም ሰው ይከፋፈላል ማለት ነው።
ኮባው ለምን ተደረገ?
ይሄ ወደ ስር እንዳይሰርግ ነው። አሁን ዝም ብሎ ሲደፋ ቅቤው እንትን ሲያርፍበት ወደ ስር ይገባል። ጀበበሎ ይሆን ኔቃ አቦ ጀበበሎ።
ባዲ ወገሬት ባዲ አማን ኢትዮጵያን አማን አላህ ሊያኝት አርበ አርበ ራበሽ አላህ ሊያቃንነት ማት ሰደቀ ጀባ ባዲ ወገሬት ኢትዮጵያን አማን።
አሜን። አሜን።
ማድን በረሸ ወገሬት።
አሜን።
ያ ረቢ።
አሜን።
ተነሰ።
አሜን።
ወጣ ቤት ሁሉ ዲላኘ ትገቢያል ነስር አላህ።
አላህ።
ያ ረቢ።
አሜን።
መርሐባ በል።
አሜን።
ዝላሙ ወደ አላህ።
አሜን።
ወደ ዝላም አላህ።
አሜን። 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 አላህ አሜን። ሰልም አላ።
የራት ፕሮግራም ላይ ደርሰናል። ያው መጀመሪያ አሁን ይሄ ቆጮውም ጎመኑም ቅድም ጎመኑም ስንቀቅል ነበረ እና ቆጮውን ስንፍቀው አይተናል። ቆጮ ፍቀናል። ለአረፋ ባህል አዘጋጅተናል። ቡላውን ጨምቀን እና አሁን ወደ ቆጮው እየደረስን ነው። ጎመኑ ጋር ደርሰናል። እዚህ ጋር ስንደርስ ይሄ አዝማሙጃት የሚባለው የሴቶች የአረፋ ቀን የሚዘጋጀው ነው ማለት ነው። ይሄ ጎመን ክትፎና ባይቤ ነው የሚቀላቀለው። ስሙ ዙማሙጃት ይባላል እና ቅቤ ይጨመርበታል። ዙማሙጃት የሚባለው ምግብ ይሄ ነው ማለት ነው። ይኸው እዚህ ጋር የጎመን ክትፎውን አቅርበናል። ይሄ ኳሽቴ ነው። የዛሬ 3 ወር ላይ የተዘጋጀው ቆጫችን ይሄው ደርሶ ይኸው ላረፋ ዝግጅት ተደርጓል ማለት ነው። አሁን ያው ዝማሙ ቅቤ እየጨመርን እንገኛለን። ይኸው ይሄ የጎመን ክትፎ ነው። ይሄ ኳሽቴ የሚባለው ነው። ሚጥሚጣ እንደዚህ አባባ ጀባ ይበሉ።
ይነክፈት ስልጤ ይነክፈት የውደው አርቡ ብስሚላህ አላህ ቃነ ያ ረቢ ኢትዮጵያን ይዝጋደሌታን ገበላህ
ቂል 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 አድቅረሽ ሰል። አሁን ይሄ ቆጮ በኮባ፣ አዎ፣ ይሄ በኮባ የተጋገረ ነው። ይሄ ደግሞ ባዶ የሚጋገር ቆጮ ነው። ይሄ በኮባ ነው፣ ያ በባዶ። ይሄ በምጣድ ተቀንጥሶ በምጣድ ትንሽ ጠውለግ ጠውለግ ተብሎ ወደ ድስት ይገባል። ጠውልጎ ወደ ድስት ገብቶ ከዛ ይበስላል። በስሎ ወጥቶ ምንድነው የሚባለው? ካሽቴ ይባላል። ይሄ በኮባ ከተጋገረው ቆጮ ጋር ነው የሚጣፍጠው፣ የሚበላውም እሱ ነው። ይሄ ደግሞ ያው ክትፎ ነው። የሴቶች አረፋ ስለሆነ ግድ ነው። የጎመን ክትፎ ነው ባህላቸው። የወንዶች ሲሆን የስጋ ክትፎ ስለሆነ የሴቶች ደግሞ ይሄው በጎመን ክትፎ ነው በተለይ የሚታወቁት።
አንዴ ሳይጀምሩ ማለት ነው። እሷ ትውጣና እሺ፣ እርሷ አይደለም እሷ ወይ እዛ ቁጭ ማለት ትችያለሽ።
ጀመርኩ።
ጀምሩ። እሺ፣ ቀጥሉ ቀጥሉ።
ጌሳ ሸሰብሼኔ።
ሴቶች አረፋ እንዴ ብሉ እንጂ። እናመሰግናለን። ድሮ እንዲህ ነው የሚበላው፣ አሁን ይፈራል እንደዛ። ድሮ ቀረ አረፋ። የተከበራችሁ ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት በጄይሉ ቲቪ ወደ እናንተ እየደረሰ የሚገኘውን ልዩ የኢደል አድሃ አረፋ በዓል ዝግጅታችን ነው። እንግዲህ ቀደም ሲል ስናሳያችሁ እንደነበረው ሴቶች በልዩ ትኩረት የዛሬዋን ቀን ያሳልፏታል፣ በድምቀትም ያከብሩታል። በዛሬው ቀን ላይ እንግዲህ ሙሉ ቀን አብራናቸው ለን ስናይ እንደነበረው እንሰቱን ከመፋቅ ከማዘጋጀት አንስቶ እንግዲህ የሄደበትን ሂደት፣ ምን አይነት ሂደት ሄዶ ነው ዛሬ እዚህ የደመቀ ዝግጅት ላይ የሚደርሰው የሚለውን አይተናል። አሁንም እንግዲህ ቀደም ሲል እናታችን ሲያስረዱን በነበረው መሰረት ዝማሙጃት፣ እንዲሁም የጎመን ክትፎውና ሶስተኛው ደግሞ እዛ ጋ ያለው ምንድነው? ደሽዲ ካሽዲ ካሽዴ ካሽዴ የሚባል እንግዲህ ካሽቴ፣ እሺ፣ በሶስት አይነት መልኩ የተዘጋጀ ምግብ ቀርቧል። እንዲሁም ደግሞ ቆጮውም እንግዲህ እንዳያችሁት በሁለት አይነት መልኩ በኮባና ያለ ኮባ የተጠበሰው ወይም ደግሞ የተጋገረው ቆጮም ቀርቦ በባህላዊ አይነት መልኩ ድሮ እንግዲህ እያሳዩ ነበር አባታችን፣ እንዲህ ነበር የሚበላው ነው። አሁን ያው በእጅ
በእጅ ነው ተነስቶ የሚበላው።
አሁን ድሮ ግን እንዲህ ነበር የሚበላው የነበረው አይደለ?
አዎ፣ ቅቤ ወቅጠል በደንብ ይሞላና እንደ ይበላል።
ይሞላልና እንደዛ ነበር የሚባለው። በጣም ያምራል። እንግዲህ በአልቾ ወረዳ ላይ ተገኝተን ነው ይሄንን ዝግጅት ወደ እናንተ እያደረስን የምንገኘው። በጣም በልዩ ድምቀት የአረፋ በዓልን በደማቅ መልኩ ነው እንግዲህ የሚያከብሩት። እኛም ይህንን ካሜራችን የቻለውን ያክል በካሜራችን የቀረጽነውን ወደ እናንተ ስናስተላልፍ ነበር። አሁን ቀጣይ ፕሮግራማችን ደግሞ የሚሆነው የእርድ ስነ ስርዓት ነው። እንግዲህ ከዒድ ሰላት መልስ አባቶች፣ የሀገር ሽማግሌዎች ተሰባስበው ዱዓ አድርገው መርቀው የእርድ ስነ ስርዓት ይደረጋል። ያንን ዝግጅት ደግሞ ወደ እናንተ የምናደርስ ነው የሚሆነው። ለሴቶች በልዩ ድምቀት የሚያከብሩትን ይህንን ዝግጅት ወደ እናንተ ያደረስንበት እዚህ ላይ ነው የሚያበቃው። አብራችሁን ስለቆያችሁ አሁንም በድጋሚ ከልብ እናመሰግናለን። ዒድ ሙባረክ አለይና ወአለይኩም። ድሮ ክትፎ ይበላል ነው ይጠጣል ነው የሚባለው ነው? ክልፋ።
ቅጠሉ ቅቤ ይጨመርላል ክትፎ ላይ። ከዛ እንዲያርግ
ያው ቅቤው ንጹህ እንትን ነው።
በማንኪያ እንዲያርግ።
Okay። ኮባው ራሱ
አዎ።
ቲክቶክ ነው።
والنعمة لك